እንደዚህ አልቋል ማለት ነው።
ሰሚራ ትባላለች። እባክዎት subscribe እያደረጉ ቤተሰብ ይሁኑ። ሰሚራ ቤት ሁሌም አዳዲስ ቪዲዮዎችን ያገኛሉ። ሰሚራ ቤተሰብ ሁሌም አዳዲስ ቪዲዮዎችን ሰሚራ ቤት ያገኛሉ። እባክዎት አሁኑኑ ቤተሰብ ይሁኑ። ሰሚራ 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 ሆሳና ዋቻሞ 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 ሆሳና ሰሚራ።
አሁን መግቢያ ላይ ያያችሁትን የብሪያኒ አሰራር እዚህ ጋር ሽንኩርት ያለው አንድ ሶስት ራስ ሽንኩርት ማለት ነው። ምንም አልጨመርኩም፣ ዘይት ምንም አልጨመርኩም። እኔ የሚሰራው በዚህ ነው፣ ሰምና ማለት ነው። ሰምና እዚህ ጋር ዶሮ አለ። ቅመማ ቅመም ጨምሬ ነው ማለት ነው። ያው ቤት ውስጥ እናንተ ያለውን ቅመም ብቻ ማድረግ ትችላላችሁ። እዚህ ጋር ዶሮ ሩዝን አጥቤ አዘጋጅቻለሁ። ሩዝን እጥብ አድርጌ ካላ አድርጌያለሁ ማለት ነው። አሁን እዚህ ጋር ሽንኩርት ጠብሼ ከጠበስኩ በኋላ እንገናኛለን ማለት ነው። አሁን ዘይቱን ሳሙናውን ጨምሬ አሁን እዚህ ጋር ቲማቲም ጨምሬ አንድ ቲማቲም፣ ምንም ባህራት አልጨመርኩም፣ ምክንያቱም እዚህ ጋር አለ ሁሉ ነገር አለ ማለት ነው። አያስፈልግም ማለት ነው። ቅድም ሊያማስል አልተመቸም ነበር። በአንድ ስልክ ይዤ በአንድ እንደዚህ ሊቀርጽ አልተመቸም ነበር። አሁን ያው በደንብ አድርጌ አማስያለሁ። ግን ያው ቀስ አድርጋችሁ ብታማስሉት ማለት ነው፣ ዶሮ እንዳይጎዳ ማለት ነው። ወደዚህ ጋዙ ቀነስ አድርጋችሁ ይበስላል። ውሃ ምንም አትጨምሩም፣ በራሱ እንትን ነው ይበስላል። እና በኋላ እንገናኛለን ማለት ነው። በኋላ እንገናኛለን። እና ለሰሚራ አዲስ ሆናችሁ like፣ subscribe አድርጉ። ነባሮቹም like like አድርጉ። እንደዚህ እየበሰለ ነው ማለት ነው። ያው እዚህ ጋር ደግሞ ዘይት ይዣለሁ። ይሄ እንደዚህ እያማሰልኩ ነው። ያው ይሄ ወረቅ ቅጠሉ ነው ማለት ነው የጨመርኩት። እዚህ ጋር ዘይት እየሞቀ ነው። እስኪ አንደኛ አሞቋል ማለት ነው። ይሄንን እንጨምራለን። እናንተ ዱቄት ከፈለጋችሁ መጨመር ትችላላችሁ። ይሄ ደግሞ ለሩዜ ውሃ ማለት ነው። እና ሽንኩርቱን እያማሰልኩ ነው፣ እየተጠበሰልኝ ነው ማለት ነው። እና እዚህ ጋር ደግሞ ይሄን አይታችኋል። ይሄ ቅመም በጣም አሪፍ ነው ማለት ነው። ሶስ ማለት ነው። አሳያችኋለሁ ሶሱ እሱ ይሄ የብርሃን የተዘጋጀበት ነው ማለት ነው። በጣም አሪፍ ነው። እሺ፣ የብሪያኒ ራሱ የተዘጋጀበት ነው። ሴትዮ ገዝታ ነው ማለት ነው። እና አንድ እንትን ጨምርበታል። አንድ የሻይ ማንኪያ በጣም የሚያስጣፍጠው ማለት ነው። ሽታ ራሱ ሲጣፍጥ በጣም ነው የሚያምረው። በጣም የሚያስጣፍጠው ሽታ አለ። በቃ ምን ልበላችሁ። እናንተ ግን ግዴታ አይደለም፣ ያለውን ነገር ጨምራችሁ ያው ሰው እንደ ቤቱ ነው። የለም ብላችሁ ሳይሆን የሚገርማችሁ እዚህ ቤት ማለት ነው ማሻላ በጣም ነው የሚወዱት ይሄ ብሪያኒ ማለት ነው። በጣም ማለት ነው። ረመዳን ከገባ በኋላ ሌላ ነገር ሰርቼ አላውቅም። ስሁር እሱ ነው ሁሌ። እንደውም ሌላ ቤት ማለት ነው ባህራት በጣም ብዙ አለ ብሎ ሰው አይበላም። ይሄ ቤት ማሻላ አለይሁም በጣም ነው የሚወዱት ብሪያኒ ማለት ነው። እና ይሄ ደግሞ ዘይት ሳሙና ነው፣ እንደ ቅቤ ማለት ነው። እናንተ ሎሚን አስወድ መጨመር ቻላችሁ፣ ሌላ ቅመሞችን መጨመር ቻላችሁ ከፈለጋችሁ ማለት ነው።
እዚህ ጋር color የሚሰጠው እያዘጋጀው ነው ማለት ነው። እዚህ ጋር ዛፈራን አድርጌያለሁ። ዛፈራን ይሄ ደግሞ የራሱ እንትን ነው ማለት ነው፣ የ color። እዚህ ጋር ደግሞ ماي ورد አለኝ ማለት ነው። የጽጌረዳ ውሃ ማለት ነው። ከዛ በነገራችን ላይ ዛፈራን እንደኔ የሚደበቅ ቤት አለ? ዛፈራን እንደው ትላንትና ሴትዮን ጠየቅኩ ማለት ነው። ለምንድነው ሁሉም ዘፈራን ሰው የሚደብቀው ለምንድን ነው ምክንያት አልኳት። በጣም ውድ ነው አለች ዘፈራን እና በጣም ነው የሚወደደው። ስለዚህ ለዛ ነው የሚደበቀው አለች። በቃ አንዳንድ ሰራተኞች ደግሞ በሻይ ያደርጋሉ፣ በወተት፣ ኧረ በወተት አይደረግም አልኳት። እና አሁን ይሄንን ሲቀዘቅዝ በሆነ እቃ ገልብጬ ለከለሬ ማለት ነው፣ color ይቀይራል። ትንሽ ላድርገው እንዴ? እና ሙቅ ውሃ አሁን ይሄ ለብዙ ቀን ይበቃል። እዚህ ጋር ሩዜ እየበሰለ ነው ማለት ነው። በኋላ እናጠለዋለን። ዶሮ እየበሰለ ነው ማለት ነው። ሩዜም እየተንቦቀቦቀ ነው ማለት ነው። አሁን የቅድም ሩዝ እዚህ ጋር እንደዚህ እንትን አድርጌያለሁ፣ በምሽከላ አድርጌ ማለት ነው። እና ይሄ ዘይት የለ ምን የለ ባዶ ነው። ሶሱ በጣም እንትን እንዳይል አሁን እንደዚህ አድርጌያለሁ። ይሄን አምጥቼ አሁን ዶሮአችን እንደዚህ አልቋል ማለት ነው።